ሰላምና ጤና ከእናንተ ውድ ቤተሰቦቻችን ጋር ይሁን። ክቡራን የዮሃ ሚዲያ ዩቲዩብ ቻናል ተከታዮች እንደምን አላችሁ? በመረጃ ሰዓታችን ላይ ነው የምንገኘው። በሰዓቱ የመረጃ ጊዜያችን ላይ የምናያቸው መረጃዎች ዋና ዋናዎቹ እነዚህን ይመስላሉ። በቄለም ወለጋ ዞን አንፊሎ ወረዳ ሸበል ቀበሌ ነዋሪዎችን ምን አፈናቀላቸው? በዝርዝር የምናየው ጉዳይ ይሆናል። በቻይና የቢሊዮነሮቹ ዝርዝር ላይ ጃክ ማ ሶስተኛ ሆኖ ለ50 ዓመታት ሳይፈታ የቆየውን የሂሳብ እንቆቅልሽ በቀናት ውስጥ የፈታችው ተማሪ አጃይብ አሰኝታለች። የሜዳ ቴኒሱ ኮከብ ሰርቢያዊው ጆኮቪች በኮቪድ-19 ተያዘ መባሉ ተሰምቷል። እነዚህን መረጃዎች ወደ እናንተ እናደርሳለን። ከመረጃዎቹ ጋር ሚልኪያስ ጌታቸው ነኝ። አብራችሁን ቆዩ። በቄለም ወለጋ ዞን አንፊሎ ወረዳ ሸበል ቀበሌ ነዋሪዎችን ምን አፈናቀላቸው? በቄለም ወለጋ ዞን አንፊሎ ወረዳ ሸበል ቀበሌ ነዋሪ የሆኑ በርካታ ሰዎች በጸጥታ ችግር ምክንያት ተፈናቅለው በጋምቤላ ክልል 3 የሚባለው አካባቢ መጠለላቸውን ለቢቢሲ ተናግረዋል። በምዕራብ ኢትዮጵያ ከሚገኘው የመኖሪያ አካባቢያቸው እንደተፈናቀሉ የሚናገሩት እነዚህ ነዋሪዎች አሁን ተመልሰው በተጠለሉበት ስፍራ ለተለያዩ ችግሮች መጋለጣቸውን ነው ለቢቢሲ የገለጹት። ከአንድ ሳምንት በፊት በቀበሌያቸው ሸበል በተከሰተው ግጭት የተነሳ የአምስት ሰዎች ሕይወት ካለፈ በኋላ ወደ ጋምቤላ ክልል እንደሸሹ የሚናገሩት ስማቸው እንዳይገለጽ የጠየቁ ነዋሪ ናቸው። አሁን ደግሞ የመንግስት ኃላፊዎች በጉልበት ወደ መኖሪያ ቀያችን መልሰውናል ይላሉ እኚህ ስማቸው እንዳይገለጽ የፈለጉ ግለሰብ። የሁለት ልጆች አባት የሆነውና ሸራ ወጥሮ በጋምቤላ 03 እንዳለ የተናገረው ሌላው ስሙ እንዳይገለጽ የጠየቀው ግለሰብ በበኩሉ አሁንም ቢሆን በፍርሃት እንደሚኖር ተናግሮ ወደ መኖሪያ አካባቢው የተመለሰው ያለው ሁኔታ ስለሚያሰጋ መሆኑን ለቢቢሲ ተናግሯል። ቅዳሜ ጠዋት ሸበል ውስጥ ከፍተኛ ተኩስ ሲሰማ ደንግጠን ተበታተንን ያሉት ወደ ቀያቸው ከተመለሱት መካከል አንዱ ናቸው። ከዚያ ጊዜ ጀምሮ መሸሽ መጀመራቸውን በመግለጽ የመንግስት ወታደሮች የሚሉት ተኩሱ የተከፈተው የሸኔ ታጣቂዎች ላይ ነው፣ እኛ ወደ ጫካ የሸሸነው ተኩሱን ሰምተን ነው ብለዋል። ቡና ጫካችን ውስጥ ሆነን ስንሰማ በዚህ ተኩስ የተነሳ አምስት ሰዎች መሞታቸውን ሰምተናል በማለትም የነበረውን ሁኔታ ያስረዳሉ። ይህንን ፈርተን በእግራችን ወደ ጋምቤላ አቅንተናል ያሉት ነዋሪዎቹ ችግሩ በተከሰተበት ዕለት ሁሉም ነዋሪዎች ደንግጠው መሸሻቸውን ይናገራሉ። ተኩስ ሲከፈት እየሞተ ያለው ሰላማዊ ሰው ነው በማለት እያጋጠመ ያለውን ለቢቢሲም ተናግረዋል። ስለዚህ በነጻነት መኖር ስላልቻልን ወደ ጋምቤላ ተሰደናል ሲሉም ያክላሉ። በእግራችን 7 ሰዓት ተጉዘን ነው ጋምቤላ የገባነው የሚሉት እኚህ ግለሰብ ሌሊቱ ተጉዘው በነጋታው ጋምቤላ 03 የሚባለው አካባቢ የደረሱ መሆናቸውን ያስረዳሉ። ጋምቤላ ላይ ነዋሪና የክልሉ መንግስት ተቀብሏቸው በ03 የሚባል አካባቢ በማስፈር እንደረዷቸውም ተናግረዋል። በአካባቢው የሚገኙ ወጣቶች ምግብ እያቀረቡላቸው እንደነበር የተናገሩት እኚሁ ግለሰብ ከቀይ መስቀል እርዳታ እንዲያገኙም እንዳስተባበሩላቸው ለቢቢሲ ገልጸዋል። ግለሰቡ እንደሚገልጹት በ03 አካባቢ ለ6 ቀናት ከቆዩ በኋላ ከዞኑና ወረዳው የመጡ የመንግስት ኃላፊዎች እንዳወያዩቸው ይገልጻሉ። ችግራችንን ካስረዳም በኋላ እነርሱ ግን መመለስ አለባችሁ በማለት በ6 መኪና 120 የሚሆን ሰው በመጫን ወደ ስፍራው መልሰውናል። ተመልሰውም ቢሆን ተመሳሳይ ችግር ውስጥ መውደቃቸውን በመግለጽ አንመለስም ያሉና ጋምቤላ ክልል ውስጥ የቀሩ መኖራቸውን አክለው ተናግረዋል። ከ200 በላይ የሚሆኑ ሰዎች ሸሽተው ጋምቤላ ውስጥ ተጠልለው መቅረታቸውን የተናገሩት ደግሞ ሌላኛው ግለሰብ እነዚህ ሰዎች ከመኖሪያ አካባቢያቸው የሚመጡ ባለስልጣናት እንዳያገኟቸው በመስጋት በሰዎች ቤት ሸሽተው እንዳሉ ይናገራሉ። በጋምቤላ ለመቅረት የወሰኑት ለሕይወታቸው በመፍራታቸው መሆኑን የሚገልጹት ግለሰብ አሁንም አዛውንቶች፣ ሴቶች፣ እናቶችና ህጻናት በችግር ውስጥ መሆናቸውን ተናግረዋል። ወደ ጋምቤላ የተሰደዱትን ሲረዱ ከነበሩ ሰዎች መካከል አንዱ የሆነው የክልሉ የግብርና ሰራተኛ ተፈናቃዮቹ አሁን ያሉበት ሁኔታ እጅግ አሳሳቢ መሆኑን ነው የሚናገረው። ተፈናቅለው የመጡ ሰዎችን የአካባቢው ባለስልጣናት መጥተው እንደሚወስዷቸው የሚናገሩት እኚህ ግለሰብ በ03 አካባቢ እንዲቆዩ አድርገን ገንዘብ፣ ምግብ፣ መጠለያ እንዲረዱ ማድረጋቸውን ይገልጻሉ። የመንግስት አካላት ከወረዳውና ከዞኑ ከጸጥታ አካላት ጋር በመሆን በስፍራው በመገኘት እንዳወያዩቸው የሚገልጹት እኚሁ የጋምቤላ ነዋሪ እንያዛለን በሚል ፍራቻ ያልተሳተፉ መኖራቸውን በግልጽ የተሳተፉት ግን መመለሳቸውን ለቢቢሲ አረጋግጠዋል። አሁን ጋምቤላ የቀሩት በስፍራው ተበታትነው መሆኑን በግልጽ ይህም ለማስረዳት አስቸጋሪ እንዳደረገባቸውም ገልጸዋል። ግለሰቦቹ ተበታትነው የሚገኙት የመንግስት ኃላፊዎች መጥተው ይወስዱናል በሚል ፍራቻ መሆኑንም ነው የሚያስረዱት። የአንፊሎ ወረዳ ጸጥታና አስተዳደር ቢሮ ኃላፊ አቶ ጌታሁን ሻምቢ በቀበሌያቸው ችግር ተከስቶ እንደነበር አረጋግጠው ወደ ጋምቤላ ተፈናቅለው የነበሩ በሙሉ ወደ መኖሪያ ስፍራቸው መመለሳቸውንና ሕይወታቸውን መቀጠላቸውን ይናገራሉ። እንደ እርሳቸው ገለጻ አንድም በጋምቤላ የቀረ ተፈናቃይ የለም ባይ ናቸው። ተጠልሎ ወደ ነበሩበት 03 አካባቢ ሄደን አነጋግረናቸው ወደ ቀያቸው መልሰናቸዋል የሚሉት አቶ ጌታሁን ያፈናቀላቸው የሸኔ ወታደር መሆኑን ጨምረው ተናግረዋል። ኃላፊው የተወሰደው እርምጃ የሕግ የበላይነትን ለማረጋገጥ እንጂ ሕዝቡን ለመጉዳት አይደለም በማለት ተኩስ ነበረ፣ በተኩሱ መካከል ሰዎች ይጎዳሉ፣ ነገር ግን የሞቱ ሰዎች መኖራቸውንም ሆነ ምን ያህል ሰው እንደሞተ የምናውቀው ነገር የለም ብለዋል። ለኃላፊው ሕዝቡ ያለበትን የጸጥታ ችግር ለማረጋጋት እየተወሰደ ያለው እርምጃ እንዳለ ተጠይቀው የሚያውቁት ነገር እንደሌለ ተናግረዋል። ዘገባው የቢቢሲ አማርኛ ነው። ወደ ሌላኛው መረጃችን እናልፋለን። በቻይና የቢሊዮነሮች ዝርዝር ላይ ጃክ ማ ሶስተኛ ደረጃውን ይዘዋል። ቻይናዊው ኮሊን ህዋን ከጥቂት ዓመታት በፊት አንድ ተራ የጎግል መስሪያ ቤት ሰራተኛ ነበሩ። ፒንዶድ የሚባል የድህረ ገጽ የገበያ ጉሊት ፈጠራና ከተራ ሰራተኝነት ወደ ሚሊዮነርነት፣ ከሚሊዮነርነት ወደ ቢሊዮነርነት ተመነደጉ። አሁን ኮሊን ህዋን ሀብቱ 45.4 ቢሊዮን ዶላር ደርሷል ብሏል የባለጸጎች ሚስጥር የሚያወጣው ፎርብስ መጽሔት። ይህ ማለት ኮሊን ህዋን ከአሊባባው ጌታ ጃክ ማን ጋር በአንድ ደረጃ በልጧል ማለት ነው። በሌላ ቋንቋ ከቻይናዊው ቁጥር አንድ ቢሊዮነር የቴንሳ ፈጣሪ ፓኒማ ሲሆን ቀጥሎ የፒንዶዶ ኮሊን ይተካልና ጃክማ ሶስተኛ ይሆናል ማለት ነው። ሚስተር ህዋን መጀመሪያ በማይክሮሶፍት ተለማማጅ ሰራተኛ ሆኖ ነበር የገባው። ከዚያ በኋላ ወደ ጎግል መስሪያ ቤት ገብቶ በመሐንዲስነት 3 ዓመት ቆይቷል። በ2016 የጦመረው አንድ ጽሁፍ እነዚህ በጎግል መስሪያ ቤት የቆየሁባቸው 3 ዓመታት እጅግ ወሳኝ ነበሩ ብሎ ነበረ። ፎርብስ እንደሚለው የፒንዶዶ የድረ ገጽ ገበያ ተፈላጊነት ጣሪያ በመንካቱ ነው ሚስተር ሁዋን የአሊባባውን ጃክማን ሊበልጠው የቻለው። ሚስተር ሁዋን ፒንዶዶን የፈጠረው በፈረንጆቹ 2015 ነበረ። ይህ የኮሮና ወረርሽኝ የዚህን የድረ ገጽ ኦንላይን ገበያ ድርሻ በከፍተኛ ሁኔታ እንዲጨምር ምክንያት ሆኗል ነው የተባለው። ምክንያቱም ቀድሞ በዚህ ገጽ በአንድ ቀን የነበረው ገበያ 50 ሚሊዮን አካባቢ ሲሆን አሁን ግን 65 ሚሊዮን አልፏል። ፒንዶዶ ከሌሎቹ የኦንላይን ገቢ ጉሊቶች የሚለይበት አንዱ መንገድ ሰዎች እየተደራጁ ሰብሰብ ብለው አንድ ዕቃ መግዛት መቻላቸው ነው። ይህን ካደረጉ የዕቃው ዋጋ በከፍተኛ ሁኔታ ይቀንስላቸዋል። ከዚህም ሌላ ደንበኞች በድረገጹ game መጫወት ይችላሉ። የገበያ ኩፖንም ይሸለማሉ። በኩፖኑ ደግሞ የሚፈልጉትን ዕቃ እንዲገዙበት ያስችላቸዋል። አሁን ዓለምን እየመሩ ያሉ ቢሊዮነሮች በብዛት ገበያቸው ከኦንላይን ግብይት ጋር እየተሳሰረ መጥቷል። ፎርብስ ባወጣቸው የቅርብ ጊዜ መረጃዎች የዓለም ቁጥር አንዱ ባለጸጋ የአማዞኑ ጄፍ ቤዞስ ሲሆን ሀብቱ 162.2 ቢሊዮን ዶላር መሆኑ ይነገርለታል። ወደ ሌላኛው መረጃችን ስናልፍ ለ50 ዓመታት ሳይፈታ የቆየውን የሂሳብ እንቆቅልሽ በቀናት ውስጥ የፈታችው ተማሪ እጅግ አነጋጋሪ ሆናለች። አሜሪካዊቷ የዩኒቨርሲቲ ተማሪ ለ50 ዓመት የበርካቶችን አእምሮ የፈተነውንና ሳይፈታ የቆየውን የሂሳብ ቀመር በቀላሉ በጥቂት ቀናት ውስጥ በትርፍ ሰዓቷ ፈተዋለች። ሊሳ ፒክሪሎ ሶስተኛ ዲግሪዋን በ University of Texas እየሰራች ነው። ከዩኒቨርሲቲ ፕሮፌሰሯ ካሜሮን ጎርደን ጋር እያወራች በነበረበት ወቅት እግረ መንገዷን ለወሬያቸው ማጣፈጫ በሚል የሰራችውን የሂሳብ ስሌት ያቀለለችውን የሂሳብ ቀመር አነሳች። መጮህ ጀመረ። እንዴት በጣም ደስተኛ አልሆንሽም እንዳላት ፒክሪሎ በኳንታ ለሚታተመው የሳይንስ ዜናን የሚያሰራጨው ድረገጽ ተናግራለች። እብድ ነው የሆነው በማለት ነበረ ሁኔታውን ያስረዳችው። ወይዘሮ ፒክሪሎ ሶስተኛ ዲግሪዋን ሳትይዝ የረዳት ፕሮፌሰርነት ማዕረግ ያሰጣት የሂሳብ ቀመር Conway Knot problem ይሰኛል። Conway Knot problem ብሪታንያዊው ሂሳብ ሊቅ ጆን ሆርቶን ኮንዌይ በ1970 የቀመረው ነው። ፒክሪሎ ግን ስለዚህ መልመጃ የሰማችው ለመጀመሪያ ጊዜ እንደ አውሮፓውያኑ አቆጣጠር በ2018 በአንድ ሴሚናር ላይ መሆኑን ታስታውሳለች። ፕሮፌሰር ጎርደን ምን ያህል እድሜ ጠገብ ዝነኛ የሂሳብ መልመጃ መሆኑን ያወቀች አይመስለኝም ብለዋል። የወይዘሪት ፒክሪሎ ስራ በዚህ ዓመት መጀመሪያ ላይ የታተመ ሲሆን እርሷም ይህንን የጥያቄ ጎምቱ የመልመጃዎቹ አውራ በመፍታቷ በማሳቹሴት ኢንስቲትዩት ኦፍ ቴክኖሎጂ የረዳት ፕሮፌሰርነት ማዕረግ አስገኝቶላታል። የኮንዌይ knot መልመጃ ለረጅም ዓመታት በሂሳብ ሊቃውንት ሊፈታ ሳይችል ቆይቷል ይላሉ ስፔናዊው ተመራማሪ ያቬር አራማዮና። ይህ የሂሳብ ቀመር እንደምን ያለ ነው? ሂሳባዊ ቋጠሮ የአንድ የሂሳብ ዘርፍ ሲሆን የሚመደብበትም ክፍል ቶፖሎጂ ይሰኛል። በቀላል ቋንቋ ቶፖሎጂ የሚያጠናው ቁሶች ቅርጻቸውን ሲቀይሩ፣ ሲጎብጡ፣ ሲጠመዘዙና ሲወጠሩ ነገር ግን ሳይሰበሩ እንዴት ያለ ጠባይ እንደሚያሳዩ ነው። Knot theory የቶፖሎጂ አንዱ ዘርፍ ነው። ከእውኑ ዓለም ምሳሌዎች በተጻራሪው ሂሳባዊ ቋጠሮ መጨረሻዎቹ የተሳሰረ ነው። በእርግጥ ቀላሉ ቋጠሮ የቀለበት ቅርጽ አለው። እናም ሊዋሃድ አይችልም። ነገር ግን የበለጠ ውስብስብ ይሆናል። ይህም አንዱ በአንዱ ላይ ሲጠላለፍና ሲቆላለፍ ነው። ይህንን በቀላሉ ለማስረዳት ገመድን ማሰብ በቂ ነው የሚሉት ማርቲኒ ሴሎቮሪ ናቸው። ለ50 ዓመታት ሳይፈታ የቆየውን የሂሳብ እንቆቅልሽ በቀናት ውስጥ የፈታችው ተማሪ አጃይብ አሰኝታለች። አሜሪካዊቷ የዩኒቨርሲቲ ተማሪ ለ50 ዓመት የበርካቶችን አእምሮ የፈተነውንና ሳይፈታ የቆየውን የሂሳብ ቀመር በቀላሉ በጥቂት ቀናት ውስጥ በትርፍ ሰዓቷ ፈተዋለች። ሊሳ ፒክሪሎ ሶስተኛ ዲግሪዋን በ University of Texas እየሰራች ነው። ከዩኒቨርሲቲ ፕሮፌሰሯ ካሜሮን ጎርደን ጋር እያወራች በነበረበት ወቅት እግረ መንገዷን ለወሬያቸው ማጣፈጫ በሚል የሰራችውን የሂሳብ ስሌት ያቀለለችውን የሂሳብ ቀመር አነሳች። መጮህ ጀመረ። እንዴት በጣም ደስተኛ አልሆንሽም እንዳላት ፒክሪሎ በኳንታ ለሚታተመው የሳይንስ ዜናን የሚያሰራጨው ድረገጽ ተናግራለች። እብድ ነው የሆነው በማለት የነበረውን ሁኔታ ያስታወሰችው ወይዘሪት ፒክሪሎ ሶስተኛ ዲግሪዋን ሳትይዝ የረዳት ፕሮፌሰርነት ማዕረግ ያሰጣት የሂሳብ ቀመር Conway Knot Problem ይሰኛል። Conway Knot Problem በብሪታንያዊው የሂሳብ ሊቅ ጆን ሆርቶን ኮንዌይ በ1970 የተቀመረ ነው። ፒክሪሎ ግን ስለዚህ መልመጃ የሰማችው ለመጀመሪያ ጊዜ እንደ አውሮፓውያኑ ዘመን አቆጣጠር በ2020 በአንድ ሴሚናር ላይ መሆኑን ታስታውሳለች። ፕሮፌሰር ጎርደን ምን ያህል እድሜ ጠገብ ዝነኛ የሂሳብ መልመጃ መሆኑን ያወቀች አይመስለኝም ብለዋል። የወይዘሪት ፒክሪሎ ስራ በዚህ ዓመት መጀመሪያ ላይ የታተመ ሲሆን እርሷም ይህንን የጥያቄ ጉምቱ የመልመጃዎቹ አውራ በመፍታቷ በማሳቹሴትስ ኢንስቲትዩት ኦፍ ቴክኖሎጂ የረዳት ፕሮፌሰርነት ማዕረግ አግኝታበታለች። የኮንዌይ Knot መልመጃ ለረጅም ዓመታት በሂሳብ ሊቃውንት ሊፈታ ሳይችል ቆይቷል ያሉት ስፔናዊው ተመራማሪ ያቬር አራማዮና ናቸው። ወይዘሪት ፒክሪሎ 11 ጊዜ የተጠላለፈን የኮንዌይ Knot ነው ተመሳሳዩን በመስራት አቻ ጥልፍልፍ መፍታት የቻለችው። እርሷ በአቻነት የሰራችው ጥልፍልፎች የእውቁን የሂሳብ ሊቅ የ50 ዓመት ሚስጥር ለመፍታት ተጠቀመችበት። ቀን ቀን ለመስራት አልፈልግም ነበረ። ያ ለሂሳብ የሚያመች አይመስለኝም። ልክ የቤት ስራ እንደተሰጠኝ በማሰብ ቤት ወስጄ ነው የሰራሁት ብላለች። ወይዘሪት ፒክሪሎ በአሜሪካ ማይን በምትባል ገጠራማ ስፍራ ተወልዳ ያደገች ሲሆን ሂሳብን ያጠናችው በቦስተን ኮሌጅ እንደሆነ ተነግሮላታል። ወደ ሌላኛው መረጃችን ስናልፍ የሜዳ ቴኒሱ ኮከብ ሰርቢያዊው ጆኮቪች በኮቪድ-19 መያዙ ተሰምቷል። ሰርቢያዊው የሜዳ ቴኒስ ተጫዋች ጆኮቪች 33 ዓመቱ ሲሆን በቤልግሬድ አንድ የቴኒስ ውድድር አሰናድቶ ነበር። ሰሞኑን ውድድሩ የተሰናዳው ሁለት ዓላማ አንግቦ ነበረ። አንደኛው በደቡብ ምስራቅ አውሮፓ የሚገኙ ቴኒስ ተጫዋቾች ከውድድር ርቀው ስለነበረ ለቀጣይ ውድድር እንዲዘጋጁ ለማድረግ ሲሆን፣ ሁለተኛው የሚገኘው ገቢ ከኮሮና ጋር በተያያዘ የሚውል ለበጎ አድራጎት እንዲሰጥ ነበረ። ይህ ውድድር ገና ከመጀመሩ ታዲያ አሳዛኝ ዜና አጋጥሞታል። ቢያንስ አራት የሚሆኑ እውቅ የቴኒስ ተጫዋቾች በኮሮና ቫይረስ መያዛቸው ታውቋል። ከነዚህም መሃል ክሮሺያዊው ቦሮና ኮሪክ እና ሰርቢያዊው ቪክተር ትሮኪ እንዲሁም ቡልጋሪያዊው ግሪጎር ዴሜትሮፍ ይገኙበታል። ይህንን የቴኒስ ውድድር ያሰናዳሁት ከቅን ልቦና ተነስቼ ነበር። ሁሉም የጤና መመርመሪያው ለመከተል ሞክረናል። ይህ አሳዛኝ ዜና በመምጣቱ ከልብ አዝናለሁ ብሏል ጆኮቪች። የእንግሊዙ እውቁ የሜዳ ቴኒስ ተጫዋች አንዲ ሙሬይ በበኩሉ ይህ ለእኛ ትልቅ ትምህርት ነው ሲል ትዊተር ሰሌዳው ላይ ጽፏል። ይህንን ውድድር በዚህ ወቅት ማሰናዳት አደጋ ሊኖረው ይችላል የሚል ሀሳብ ቀድሞውንም ሲንጸባረቅ ነበር። የቴኒስ ውድድሩ በጆኮቪች ሀሳብ አመንጭነት ሲሰናዳ እውቁ የሜዳ ቴኒስ ተጫዋቾች ራሳቸውን ከውድድር በማራቃቸው አንድ እንደ ማንቂያ ሊሆናቸው ይችላል፣ በዚያውም የበጎ አድራጎት ስራ ይሆናል በሚል ነበር። ጆኮቪች በድረ ገጹ እንደጻፈው መጀመሪያ በቤልግሬድ እንደደረሰ በኮሮና መያዙ ይፋ የተደረገው ኖቫክና ቤተሰቡ ነበረ። ሆኖም ምንም ምልክት አያሳይም ነበር። ይህ በሰርቢያ የተሰናዳው ውድድር 4000 ሰዎች ታድመውበታል። ሜዳ ቴኒስ ተጫዋቾቹም ከውድድር በኋላ መሸታ ቤት ሲደንሱ የሚያሳይ ፎቶ ወጥቷል። በመጀመሪያው ቀን ውድድር የቡልጋሪያው ዲሜትሮቭ ከክሮሺያው ኮሪክ ጋር ቅዳሜ ዕለት ተጫውተው ነበረ። ጆኮቪች ከዚህ ቀደም የኮሮና ቫይረስ ክትባት ቢኖር እንኳ ክትባቱን ለመወጋት ፈቃደኛ እንደማይሆን በትዊተር ገጹ በመጻፉ የሴራ ንድፈ ሀሳብ አራማጆች ክትባቱ በቢል ጌትስ የተቀነባበረ ስለመሆኑ እንደ አንድ ማስረጃ የእርሱ ጽሁፍ ሲያጋሩ ነበረ። ሚስቱ ጄሊና ከዚህ ቀደም ኮሮና ቫይረስ የመጣው በ5G ቴክኖሎጂ ነው የሚል ይዘት ያለው ቪዲዮ በማህበራዊ ሚዲያ ማጋራቷ ሲታይ ቤተሰቡ በወረርሽኙ ምንነት ላይ ጥርጣሬ እንደነበረው እንደሚገመት በር ከፍቷል ነው የተባለው። ክቡራን የዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበረ። በሌላ የመረጃ ጊዜያችን ዳግም እስከምንገናኝ ሰላምና ጤና ከእናንተ ጋር ይሁን። ሚልኪያስ ጌታቸው ነበር። ሰናይ ጊዜ።